በመድኃኒዓለም።
እኚህ ሰውዬ ይኸው ከነ ሚስቱ ይኸው
ኡፍ።
ምንም ነገር የለውም። ምንም ነገር ሌላ ላሳይህ። ይህን ሰውዬ ይኸው ዮኒ ለልጆቹ ምግብ ፍለጋ ነው የወጣው። እሺ፣ ለልጆቹ ምግብ ፍለጋ ነው የወጣው። ለልጆቹ ምግብ ፍለጋ ወጣና የሚኖርበት ይኸው ልጁ ደግሞ አይነ ስውር ናት። ከዛ በኋላ የሚኖርበትን ቤት 400 ብር ነው ተከራይቶ የሚኖረው። እቺን ቤት ቆይ ቤቱን ውስጡን ታየዋለህ። ዮኒ አየህ፣ እናትዮ መጣች። ይህ ቤቱን ከኋላ ምንም ነገር የለውም፣ የፈራረሰ ቤት። አየህ፣ የፈራረሰ ቤት፣ የፈራረሰ ቤት ነው። ምን ያደርግ ሀብት ምን ያደርግልኛል? እነዚህን ሰዎች መድረስ ካልቻለ ገንዘብ ምን ያደርግልኛል? V8 ምን ያደርግልኛል? እነዚህ ወገኖቼን መመልከት ካልቻልኩ፣ እነዚህ ወገኖቼን እንደዚህ የፈራረሰባቸውን ቤት መስራት ካልቻልኩ፣ ምግብ ለእነሱ መግዛት ካልቻልኩ፣ በጣም እኮ ዮኒ 200,000 ብር ይበቃቸዋል። እነዚህ አንድ ውስኪ የሆነ መጠጥ አለ አሉ ሸራተን ውስጥ 1.4 የሚሸጥ፣ 1.4 የሚሸጥ። ያንን የሚጠጡ ሰዎች ሰክረው ሽንት ቤት ነው የሚሸኑት። እድሜያቸው ላይ አይቀጥልም፣ ደማቸውን አያጠራም።
1.4 ሚሊዮን ነው የምትለኝ?
ሚሊዮን የሚሸጥ መጠጥ አለ አሉ። ያንን የሚጠጡ ሰዎች አሉ።
መድኃኒዓለም ድረስ።
ያንን የሚጠጡ ሰዎች አሉ። ለእነዚህ ሰዎች ያ 1.4 የሚሸጠው መጠጥ ለእነዚህ ሰዎች ከጉስቁልናቸው አያላቅቃቸውም? ስጋ ቤት ተገብቶ 300 እና 400 ሺህ እኮ ነው የሚፈታው። እስር እኮ ነው የሚከፈለው። የታሰረ ብር እኮ ነው የሚከፈለው። የነዚህ አርሶ አደሮች ውለታ እንደዚህ ነው መሆን ያለበት።
ይገርማል።
ለዛ ነው እንደ መንግስት
ምንድን ነው አሁን መሰራት ያለበት ብለህ የምታስበው? አሁን እንደው በመንግስት ደረጃ መሰራት ያለበት ነገር ምንድን ነው? እስቲ መንግስት የሚሰማ ከሆነ፣ ምክንያቱም አንተ ኢትዮጵያም እያለ በቢዝነስ ደረጃ በትልቅ ቢዝነስ የምትንቀሳቀስ ነው። አሜሪካን ሀገርም በዛ ደረጃ ነው። ለወገን ደግሞ ባለ እንግዲህ social media ላይ ከማውቃቸው ህዝቡን መመስከር ይችላል። እንዳንተ የሚረዳ፣ እንዳንተ የሚያግዝ፣ ወገኑን የሚያዳምጥ አላየሁም። ሀቅ ነው የማወራው። አለው የሚል ካለ ይምጣ። ስለዚህ social media ላይ መጥተህ በጥሩ platform ን እየተጠቀምክ ስለሆነ ካየኸው ነገር ላይ በተለይ አንተ ጋር መሴጆች የሚመጡት አንተ ጋር አይደለም፣ ፊራግን እንዲያናግረኝ አድርግ ብለው እኔ ጋር የማይመጣ message የለም። እና እንደው በመንግስት ደረጃ ምን አይነት መፍትሄ ማድረግ ይችላል መፍትሄ ብለህ ታስባለህ? እስቲ እሱን ነገር እስቲ ንገረኝ።
እኔ አሁን መንግስት የራሱ እቅድ አለው፣ የራሱ አካሄድ አለው፣ የራሱ በጀት አለው። እንደ በጀቶቹ ራሱ ጉልበትና አቅሙ በሚወስነው ነው የሚያደርገው ብዙ ጊዜ መንግስት ማለት ነው። ግን እኔ አሁን የመንግስት ጋር ሳይሆን መንግስት አሁን ለምሳሌ በሚችለው ነው የሚያደርገው። በሚችለው ስለ መንግስት የህዝብ አገልጋይ ነው፣ አደራ ተቀባይ ነው። ከህዝብ የመጣውን ነገር ነው የሚያደርገው። ግን ባለሀብቶችን control ቢያደርጋቸው፣ control ማድረግ ማለት ሀብታቸውን መውሰድ መንጠቅ ምናምን ሳይሆን ግን ያልተዳሰሱ ቦታዎች ላይ እየጀመረ እነሱ እንዲጨርሱ ቢያደርጋቸው። አሁን እኔ በጣም ያመሰገንኳቸው ባለሀብቶች አሉ። ለምሳሌ ሳሚ ሰንሻይን የአረጋውያን ማዕከል ገንብቶ ብዙ ሺህ ብዙ በጣም ብዙ ሺህ አረጋውያንን እንትን ያለ፣ በላይነህ ክንዴ አለ፣ እነ ዲንቁ ደያስም እንደዛ ያደርጋል። አቶ በላይነህ ክንዴም በጣም መኪና ሁሉ ይሰጣሉ አሉ ብዙ ሰጪዎች። ግን እንደ ሀገር እግዚአብሔር ጊዜና ዘመን ሲሰጠን ገንዘብ እጃችን ላይ ሲያመጣ ቢያንስ አንዱ ባለሀብት የ10 ሰው ህይወት ገጠር ውስጥ ያሉትን ነው የምልህ፣ አዲስ አበባ ውስጥ ያለውን አይደለም። አየህ፣ አዲስ አበባ ውስጥ ያለው ፊት ለፊት ነው ያለው፣ አይን ውስጥ ነው ያለው፣ ይታያል። አየህ፣ ኃላፊውም አግዳሚውም ያየዋል። ገጠር ውስጥ ግን እንደዚህ አይነት ዮኒ የነዚህ ኦሮምኛ ስለሆነ ነው እንጂ ብትሰማቸው ምግብ አምሮኝ የለኝም፣ 5,000 ብር አንድ ዓመት በለዋለሁ። እኔ እንደውም በቃ የቻልኩትን ማለት ነው 5 5,000 ብር ስጣቸው ብዬ ነው የላኩለትና ዛሬ አንድ እናት ፕላስቲክ እየለቀሙ ነው ያገኛቸው መንገድ ላይ። 5,000 ብር ሰጣቸው። በቃ ገብቼ ልተኛ አሉ። ገብርኤል ገብርኤል ብሎ ሄዱ። ገብቼ ነው የምተኛው። በቃ ልጆቼ እግዚአብሔር ይስጣችኋል። ስለዚህ እኔ ባለሀብቶችን ነው የምጠይቀው። ለምን ሲባል እነሱ ላይ ነው ገንዘብ ያለው፣ እነሱ ጋር ነው ገንዘብ ያለው።
እነሱ እኮ ከዚህ ሄደው በብዛት ዲያስፖራ ራሱ ሂራ ክለብ ነው የሚከፍቱት። አብዛኛው ካያቸው የዲያስፖራዎች ክለብ ቤቶች ነው የሚከፍቱት። በሚያሳዝን ሁኔታ ለሀገር የሚጠቅም ነገር እንኳን የሚከፍቱት ነገር የለም። አሁን ለምሳሌ እንደ ሰንሻይን ያሉ አረጋውያን ያሉ እንትና የምትባልም አለች አንድ አርቲስት፣ ስሟ ጠፋኝ፣ ሆስፒታል እየሰራች፣ ሌሎችም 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 ብዙ ሰዎች አሉ እንደዛ የሚያደርጉ። ፈሪሃ እግዚአብሔር የሌለው፣ መጽሐፍ ቅዱስን ቁርአንን የማያነብ ትውልድ አስመሳይ ይሄዳል እኮ church መስጊድ እኮ ይሄዳል። ከዛ ወጥቶ ማታ ጭፈራውን ነው የሚሄደው። ወደ ጫቱ ጋር ነው የሚሄደው ወይ ጭፈራውን ነው የሚሄደው ማታ ነው። ቀን እኮ ቤተክርስቲያን ታገኝ ሁሉም ነው የምልህ፣ ፕሮቴስታንቱም ጋር ኦርቶዶክስም ጋር ሙስሊምም ጋር እያንዳንዱ ጋር ነው የምልህ። ቤተክርስቲያን ሲሄዱ ሰላምታቸው ምናምን፣ መስጊድ ሲሄዱ ሰላምታቸው ምናምን፣ church ሲሄዱ ቋለ ሰላምታቸው ልዩ፣ ማታ ላይ አታውቃቸውም እራሳቸው ሰው። እና በጣም ነው የማዝነው። ኢትዮጵያ ታዲያ ወደ የትኛው በረከት ትሂድ? ህዝቡም እኮ እንደዛ ነው። ህዝቡም በጣም ይሄ short cut የሚባለውን ነገር፣ ለፍቶ የማግኘትን ነገር focus አለ። አብረን እንደግ፣ አብረን እንስራ፣ አብረን እንደዚህ እንሁን የሚባለው ነገር በሙሉ አቁሟል። አሁን ሀብታም ሀብታም በር ዘግቶ ነው የሚታለው። Community እንኳን የለውም በዚህ ሰዓት። እና እኔ የኢትዮጵያ ነገር በጣም እያስፈራኝ ነው። በጣም በዚህ ከቀጠለ ብዙ ህዝብ ይሰደዳል በዚህ ሁኔታ። ምክንያቱም ያለው ቦታን ይወስድብሃል፣ ያሸጠሃል፣ ምን ይልሃል፣ ገንዘብ አለዋ። ለአንዱ ገንዘብ ለአንድ ካድሬ ገንዘብ ይሰጣል። ከዛ በኋላ ያስነሳል። ምን አቅም አለው። ስለዚህ ድሃን ማንም አይፈልገውም እንደምታውቀው። በሚያሳዝን ሁኔታ ድሃ የሚረዳበት መንገዶች ምንም አይነት system ኦች አልተፈጠሩም። ምንም አይነት system፣ there is no system። እዚህ ሀገር እኮ የትም ዓለም ላይ ድሃ የሆነ system አለ። ይሄ ሽማግሌ ምናምን ምናምን system አለ። Disability ያላቸው ወንድምና እህቶች system አለ። ምንም አይነት system የሌለው ሀገር ላይ ነው ኢትዮጵያውያን የሚኖሩት። እና እንደው እግዚአብሔር የተሻለ ነገር ያምጣ ነው።